ሰላም ሰላም፣ ጤና ይስጥልን ውድና የተወደዳችሁ የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ቤተሰቦቼ እንዴት ናችሁ? Welcome back ብያለሁ። ሁላችሁም አዲስ የሆናችሁ ለዚህ channel subscribe በማድረግ ቤተሰብ ሁኑ። አፍላ ፍቅር የምትወዱ ሁላችሁም ክፍል 84 ተለቋል ማለት ነው። ስትከታተሉ የነበራችሁ ከ part 1 ጀምሮ እስካሁን የምትከታተሉ ሁላችሁም ማለት ነው፣ የምትወዱ አፍላ ፍቅርን የምትወዱ ዘና ፈታ የሚያደርግ ድራማ ነው። ያው እንደምታውቁት ክፍል 84 ተለቋል ማለት ነው። ላላያችሁት ዛሬ ይዤላችሁ የመጣሁት ስለ ሀባብ ጥቅም የምናወራ ይሆናል ማለት ነው። ከአሁን በፊት ስለ ሀባብ ጥቅም ባለፈው ክፍል ላይ ታችሁት ከሆነ ያላያችሁ ደግሞ ገብታችሁ እዩት ማለት ነው። በጣም ብዙ ጥቅሞች እንዳሉት ሰርቻለሁ። ዛሬ ስለ ሀባብ ጥቅም የምነግራችሁ አንድ ሰው የሰውነቱን ሚዛን ለመጠበቅ ይረዳዋል ማለት ነው። ሰውነታችሁ ተመጣጣኝ እንዲሆን ለቆዳችን ውበት የሚያምር የሚያንጸባርቅ የቆዳ ውበት እንዲኖረን ያደርጋል። ኦክሲጅን የልብ ህመም ለመከላከል ይረዳናል ማለት ነው። አሪፍ ኦክሲጅን እንዲኖረን ክብደትን ለመቆጣጠር ፋይበር በውስጡ ፋይበር የያዘ ሲሆን ምግብ መፈጨት ብዙ ጊዜ ሀባብ ተመግባችሁ ትንሽ በልታችሁ የሆነ የመጥገብ ስሜት አለው። ያው በልታችሁ ትንሽ ተመግባችሁ የመጥገብ ስሜት አለው። በዛው ልክ የምግብ መፈጨትን ቶሎ ለምሳሌ በጣም የሆነ የበላችሁት ምግብ አልፈጭ ሲላችሁ ወዲያው ሀባብ ብትመገቡ የምግብ መፈጨት power በደንብ አለው ማለት ነው። ቶሎ ቅልል ነው የሚላችሁ። ከምግብ በፊት ስትመገቡም የሆነ የመጥገብ ነገር አለው ማለት የሆነ ትጠግባላችሁ እና ለምግብ መፈጨት ትልቅ ጠቀሜታ አለው። ለሰውነት እርጥበት እንዲኖረው ሰውነታችን እርጥበት እንዲኖረው ኩላሊትን ለማጠብ የሚረዳ ምርጥ ፍራፍሬ ነው ማለት ነው። ተመገቡ። ሀባብ የማትወዱ ተመገቡ፣ አሪፍ ነው። አላርጂ ካልሆንባችሁ በስተቀር መመገብ ትልቅ ጥቅም አለው ማለት ነው። ቫይታሚን ኤ፣ ቫይታሚን ቢ፣ ቫይታሚን ሲ በውስጡ የያዘ ነው። እርጥበት እንዲኖረው ሰውነታችን እርጥብ ይሆናል፣ ወዛም እንዲሆን ያደርጋል ማለት ነው። ስለዚህ ለአይናችን ጤንነት፣ በተለይ ለአይን ጤንነት፣ ለምግብ መፈጨት፣ ለሆድ ድርቀት፣ የሆድ ድርቀትን ለማስተካከል ይረዳል ማለት ነው እና በጣም ጠቃሚ ነው። ተጠቀሙት ውድ ቤተሰቦቼ፣ ሰላማችሁ ብዝት ይበል። እናመሰግናለን። ሀሳብ አስተያየት ካላችሁ ሀሳብ አስተያየት ላይ ስጡ፣ comment ላይ ስጡ። እናመሰግናለን። ቻው።